በሀገራዊ ምክክሩ ዙሪያ የባህር ዳር ዩኒቨርሲቲ ባዘጋጀው የውይይት መድረክ ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ እንዳሉት፣ የኢትዮጵያን አሁናዊ ችግር በዘላቂነት ለመፍታት እውቀትና ጥበብ ይጠይቃል። ኢትዮጵያ ለገጠሟት ችግሮች መፍቻ ተስፋ ከተጣለባቸው መካከል አካታች ሀገራዊ የምክክር መድረክ አንዱ መሆኑን ያወሱት ፕሬዝዳንቱ፣ ምክክሩ ውጤታማ እንዲሆን የምሁራን ድርሻ የላቀ መሆኑን አመልክቷል። ፕሬዝዳንቱ እንዳሉት ሀገራዊ ምክክሩ ውጤታማ እንዲሆን ምሁራን በእውቀት ላይ የተመሰረተ ጥልቀት ያላቸው ምርምሮችን በማድረግ የመፍትሄ ሀሳቦችን መጠቆምና ማገዝ ይጠበቅባቸዋል። ዜጎች ከእምነት ተቋማት ቀጥሎ በዩኒቨርሲቲዎችና በሌሎች የእውቀት ተቋማት ከሚሰሩ ምሁራን አማራጭ መፍትሄ እንደሚጠብቁ አመልክቷል። ኢትዮጵያ አሁን ከገጠማት ችግር እንድትወጣና ወደ ሰነቀችው ትልቅ ራዕይ እንድትደርስ የምሁራን ኃላፊነትና ድርሻ ከፍ ያለ መሆኑን ፕሬዝዳንቱ አስገንዝበዋል።
እንዴት ከዚህ አዘቅት እንውጣና በጣም የሚያማልል ትልቅ ራዕይ ወደ አስቀመጠችው እችን አገርና ሕዝቧን እንውሰድ። ከምሁራን የሚጠበቅ ብዙ ነገር አለ። እንዲህ ለማድረግ ደግሞ ቁስሉን ማከም ያስፈልጋል። ስለዚህ ችግሩን መፍታት፣ ቁስሉን ማከም አሁንም ምሁራዊ እይታን ይጠይቃል። መመካከር ይጠይቃል። ሀሳብ መለዋወጥ ይጠይቃል። መምከር ይጠይቃል።
ልዩነትን እንደ ጸጋ መቁጠር ቀርቶ እንደ እርግማን የታየበት ወቅት ላይ በመሆናችን ሀገራዊ የምክክር መድረኩ ወሳኝ ነው ያሉት ደግሞ ለውይይት የመነሻ ጽሑፍ ያቀረቡት በባህር ዳር ዩኒቨርሲቲ የሕግ መምህር ረዳት ፕሮፌሰር ወርቁ ያዜ ናቸው። በቀደሙት ጊዜያት ኢትዮጵያ የምትታወቀው በጠንካራ አንድነትና በመቻቻል የነበረ ቢሆንም አሁን ይህ ባህልና ልምድ ተሸርሽሮ አንዱ ሌላውን በጥርጣሬ የሚያይበት ወቅት መሆኑን ገልጸዋል።
Diversity ውን እንደ ጸጋ መቁጠር ትተን እንደ እርግማን እያየ ነው። አሁን አማራነት ወይም ኦሮሞነት ወይም ትግሬነት ወይም some identity group የጥቃት target የሚደረግበት እየሆነ ስለሆነ፣ በእንደዚህ አይነት ውስጥ ስላለንና divided society ስለሆን፣ ኢትዮጵያ የምታወቅበት ይሄ multinational ወይም ደግሞ diversified የተባለች የምትጠራው አሁን the most divided society የሚባልበት ሁኔታ ላይ ስላለን በጣም አስፈላጊ ነው ባይ ነኝ። የሀገራዊ ምክክር በአግባቡ ከሄድንበት እና በትክክለኛው አውድ ከተጠቀምንበት ማለት ነው።
በባህር ዳር ዩኒቨርሲቲ ፖለቲካል ሳይንስና ዓለም አቀፍ ጥናት የሶስተኛ ዲግሪ ተማሪና መምህር ሞገስ ብርሃን በበኩላቸው ምሁራን በሀገሪቱ ፍትህና አንድነትን የሚያመጡ ሀሳቦች ላይ ማተኮር እንዳለባቸው ገልጸዋል። ምሁራን ፖለቲካን በሩቅ ከሚል የተሳሳተ ብሂል በመውጣትና ከቂም በቀልና ቁርሾ በጸዳ አግባብ ለምክክር መድረኩ የራሳችንን አስተዋጽኦ ማድረግ ይጠበቅብናል ሲሉም ተናግረዋል።
ምሁር ሲሰራ ምን መስራት አለበት? ምርምር ይሰራል፣ ይመራመራል። የሚሰራው ምርምር ግን መቼ፣ ለምን፣ እንዴት፣ ለነማን የሚለውን ችግር ፈቺ ነው አይደለም የሚለውን ራሱን ይመርምር። ምክንያቱም አሳ ጎርጓሪ ዘንዶ ያወጣል የሆነ ምሁራዊ እንትን ጥናትም የሚያደርጉ አሉና ለ solution ሳይሆን ለማፍረስ የሚሰሩ አሉና።
በውይይቱ ላይ የባህር ዳር ዩኒቨርሲቲ መምህራን፣ ተማሪዎች፣ የፖለቲካ ፓርቲ ተወካዮችና የመንግስት አካላት ተሳትፈዋል ሲል የዘገበው ኢዜአ ነው።